በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ቶሎ በይ ቶሎ በይ እማዬ። አቶ ጎርኪን እንኳን ደስ ያሉት ለማለት የመጀመሪያዎቹ ሰዎች መሆን አለብን።
ከክሬሙና ከሚጠጣው በስተቀር ሁሉንም አዘጋጅቻለሁ።
እባክሽን ቶሎ በይ። ለተወለደው ልጃቸው እንኳን ደስ ያላችሁ ለማለት የመጀመሪያዎቹ ሰዎች መሆን አለብን።
በነገር ላይ የተወለደው ወንድ ነው ሴት?
ወንድ ነው። ስሙንም ሪፍካ ብለው ነው ያወጡለት። ይህ ልጅ የተባረከ ነው የሚሆነው። እንዴት አወቅክ አትይኝም? ልንገርሽ፣ ባለቤታቸው ማለቴ የልጁ እናት በህልማቸው ፀሐይ በጉድጓድ ውስጥ ሆና ይመለከቷታል። ስለዚህ አቶ ጎርኪ የጉድጓዷ የሚስታቸው ማህፀን መሆኑን ነግሯቸዋል። ስለዚህ ማን ቀረ? ፀሐይዋ። ፀሐዩም ሪፍኪ ነው። አሁን ይሄ ልጅ ለምን የተባረከ እንደሚሆን ገባሽ? ምክንያቱም አቶ ጎርኪ እንደሚሆን ለሚስታቸው ነግሯቸዋል። ስለዚህ ይሆናል። አቶ ጎርኪ የተባረኩ ሰው ናቸው። ህልምን በመፍታትም የሚያክላቸው የለም።
ትክክል ነህ። ትንሹ ልጅ የጠፋ ጊዜ ምን እንዳሉ ታስታውሳለህ? እኛን እንዲያጽናኑ መልአክ ተገልጾ ተነግሯቸዋል። ልጁ የት እንዳለ አልነገሩንም።
እንዴት ልረሳው እችላለሁ? ሚስታቸውም ጥሩና መልካም ሴት ናቸው። አባቷም አቶ ጊዮርጊስ አያድ ይባላሉ። በሚገባ ታውቂያቸዋለሽ። በጣም የተባረኩ ሰው ናቸው እና ድንግል ማርያም ብዙ ጊዜ ታይታቸዋለች። ያ ብቻም እኮ አይደለም። ድንግል ማርያም ለራዲያና ቤተክርስቲያን ካህናት ለሆኑት ለአባ ዲሜትሪንስ ባንኮም ተገልጻ የአያድ ቤተሰብ የተባረከና ጻድቅ እንደሆነ ነግራቸዋለች። ከዚህም በተጨማሪ ቤተሰቡ ብዙ መነኮሳትና ቅዱሳናት እንዲሁም ካህናት እንደሚኖሩት ነግራቸዋለች።
ና በላቲያ፣ ሁሉንም አዘጋጅቻለሁ።
እኔ ወሬን ስቀድ አንቺ አሳስረሽ ጨረሽ። እንደዛ ነው አይደል? እንደዛ ነው አይደል? እንኳን ደስ ያሉት አቶ ጎርኪ ልበል ወይንስ የሪፍኪ አባት? እግዚአብሔር ይባርከው። በእርሱ ምክንያት ሰፈሩ ሁሉ የተባረከ ይሁን።
እናመሰግናለን አቲያ፣ መቸገር አልነበረብህም።
ቀለል ያድርጉት። ለእኔ ምን ያህል ውድ ሰው እንደሆኑ ያውቃሉ? እርስዎ ለእኔ ካደረጉልኝ አንጻር ሲነጻጸር ይሄ ምንም ማለት አይደለም። ያደረጉልኝን ሁሉ ውለታዎች መክፈል ብችል ደስ ይለኝ ነበር።
የምን ውለታዎች? ሁሉም የእግዚአብሔር በረከቶች ናቸው። እኛ የማንጠቅም አገልጋይ ባሪያዎች እንጂ ሌላ ምንም አይደለንም።
ምን ልል እችላለሁ? እኔ እንደ እርስዎ መግለጽ አልችልም። ከተማሩትና ቅን ከሆኑት ከአቶ ጎርኪ አብዱ ጋር ስነጻጸር እኔ ምንም ነኝ። ይሄ እርስዎን ሳኮ ያደርጎታል።
ሳኮ?
አዎ።
ሳኮ ስትል ምን ማለት ነው? ሳኮ ለማለት ፈልገህ ነው?
በትክክል እንደዛ ለማለት ፈልጌ ነበር። ሳኮ ለማለት ነው። አቶ ጎርኪ ንገሩኝ።
ምኑን?
ሳኮ ማለት ምሁር ማለት ነው አይደለም?
አዎ። አቲያ ግን እንዴት አወቅከው?
እድሜ ለእርሱ እንጂ። አሁን የሰፈሩ ወጣቶች በሙሉ እኮ የኮፒ ቋንቋ ይናገራሉ። ብቻ የምፈራው አንድ ቀን በሰፈራችን ስንዘዋወር ገበሬዎቹ በኮፒ ቋንቋ እያወሩ ሲያርሙ እንዳናገኛቸው ነው።
ለምን አይሆንም? የኮፕቲክ ቋንቋ በጣም ቀላል ነው። በማህበር ጸሎት ጊዜም የምናስቀድሰው በዚሁ ቋንቋ ነው።
ትክክል ብለዋል ጌታዬ። ቃሎችዎት በጥበብ የተሞሉ ናቸው። የኮፒክ ትምህርቶችን አሁን ሳይጀምሩ በፊት እኔ ብሄድ የተሻለ ነው። ምክንያቱም እርስዎ የተሸከሙትን በሙሉ ዝርግፍ አድርገው ስለሚሰጡ ጊዜ አይበቃም። ምሁር እያሉ የሚጠሩ ሰዎች ትክክል ናቸው። አንተ ልጅ።
እናመሰግናለን።
አቲያ፣ እግዚአብሔር መልሼ ዋጋህን እንድከፍል ይርዳኝ።
ብዙ አድርገውልኛል እንጂ። እግዚአብሔር ወንድ ልጆት ሪፍኪን ይባርከው፣ ከክፉ ነገር ሁሉ ይጠብቀው።
እናመሰግናለን አቲያ።
አሁን ልሂድ፣ ረፍዶብኛል።
ትንሽ ቆይ።
አይ ብዙ ሰዓት ወሰድንቦት። እማዬ እንሂድ። ለመላው ቤተሰቡ የደስታ ቀን ይሁንላችሁ።
አመሰግናለሁ።
ምንም አይደል፣ ሁሉም ነገር ተዘጋጅቷል። ልጆቹ አንሶላውን ማንጠፍና መጋረጃውን መስቀል አለባቸው። ቤታችን በበረከትና በቸርነት የተሞላ ያድርግልን።
አሜን። ይሄንን ትሰሚያለሽ?
ምንድን ነው?
ምንም ነገር አይሰማሽም?
ምንድን ነው?
ምንድን ነው እሱ ልጄ?
የሆነ ሰው ክፍል ውስጥ እየጮኸ ነው።
አትፍራ ልጄ፣ ጌታ ከኛ ጋር ነው። እንጸልይ።
ይህ ሁሉ ጸሎት ምንድን ነው? እዚህ ምን አመጣ? እኛን ልትጎዳን ነው? ከዚህ ቤት መውጣት አለብህ። የግድ የግድ መውጣት አለብህ። በል ተነሳ፣ ውጣ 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 ውጣ! አንተ የምታቃጥል እሳት ነህ። ውጣ ውጣ!
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን።
ምንድን ነው እሱ? ጎርጊ፣
ቅዠት ነው፣ ምንም አይደለም። እግዚአብሔር ይመስገን።
ይህንን ጠጣ።
አመሰግናለሁ። ቅዠት ነው፣ ምንም አይደል። መጨነቅ የለባችሁ፣ ምንም አይደለም።
እነርሱ መጸለይ እንደጀመሩ ወዲያውኑ ርኩስ መንፈስ በሙሉ ራቀ። ከዛ ጊዜ ጀምሮ እንግዳ የሆነ ነገር በጭራሽ ሰምተውም አይተውም አያውቁም። አቶ ጎርጊና እመቤት ሊዛ ወደ ሮምሲ ቤት ከመጡ ጊዜ ጀምሮ ስለ እነሱ መጥፎ ነገር በጭራሽ ተሰምተው አያውቁም። ልጆቻቸው ስነ ስርዓት ያላቸውና በአግባቡ የተቀረጹ ናቸው። መልካም ዛፍ የሚያፈራው መልካም የሆኑ ፍሬዎችን ነው።
እንዴት ነሽ?
እንዴት ነህ ጎርጊ? እንኳን ደህና መጣ።
አመሰግናለሁ።
ሪፍኪ ምን እንዳደረገ አይተኸዋል?
ምኑን?
ትላንትና ለምሽቱ ጸሎት ወደ ቤተ ክርስቲያን ሄዶ ስጦታውን ለማዘጋጀት ኢላንዳ ጋር ቆየ። ከዛ በኋላ ቅዳሴ አስቀድሶ ወደ ትምህርት ቤቱ ሄደ። ምንም አልተኛም፣ ምግብም አልበላም።
ልጅሽን በሚገባ ታውቂዋለሽ። ጸሎት ነፍሱን ይሞላዋል፣ እናም ሰውነቱን ይረሳዋል። አትጨነቂ። ከሰላማዊ ማህበረሰብ ውስጥ አንስቼ ይዤው እመጣለሁ። ከትምህርት ቤት መልስ በእርግጠኝነት እዛ ነው የሚሄደው።
ቤተ መጽሐፍ ማለትህ ነው?
አዎ፣ መንፈሳዊ ጉዳዮችና የቤተ ክርስቲያን ትምህርቶችን የሚያወያዩት እዛ ነው። ስለ መብላት፣ ስለ መልበስና ስለ መተኛት መርሳቱ ትክክል ነው። የሚኖሩት በሰማይ ነው። በሰማይ ውስጥ መኖር የሚፈልግና ሰውነቱን የሚያስታውስ ማን ነው?
እንደምን አመሸህ ረፍኪ።
እንዴት ኖት አቶ ሳውኪ? እንደምን አሉ? ከመጡ ብዙ ቆዩ እንዴ?
አይ አንድ 5 ደቂቃ ብቻ ነው።
ይቅርታ አላስተዋልኩም ነበር።
የሰንበት ትምህርት ቤቱን ትምህርት በማዘጋጀት በጣም በስራ እየተወጠርክ እንደሆነ ያስታውቃል።
አዎ ነው። ግን እንዴት አወቁ?
የሰንበት ትምህርት ቤቱ ጉዳይ ነው አይደለም እንዴ?
አዎ።
ከማስታወሻ ደብተሩ ማወቅ ይቻላል። የሰንበት ትምህርት ቤቱ ነው አይደለም? የጻፍከው ደስ የሚል ቃል ነው። ትሁቱ ረፍኪ ጎርኪ አብዱ ራዳንያ ውስጥ ባለው የኮፕቲክ ኦርቶዶክስ ቤተክርስቲያን ልጅ የሁሉ አገልጋይ የኢየሱስ ክርስቶስ ባሪያ ነው ይላል። ትክክል ነው አይደል?
ለማንኛውም አቶ ሻውኪ ከእርሶ ጋር የሚያገለግሉት ሰዎች ማስታወሻ ደብተር ጉዳይ ብለው የሚያዩት ነገር ምንም አዲስ ነገር የለውም። ለሁሉም የእግዚአብሔር አገልጋዮችና ተገልጋዮች ትኩረት እንደሚጠቀቁ ይታወቃል።
እግዚአብሔር ጨምሮና ጨማምሮ ይባርክ ረፍኪ። እነዚህ ሁሉ መጽሐፎች ግን ምንድን ናቸው?
ለማዘጋጀው ትምህርት ማጣቀሻ መጽሐፍቶች ናቸው። እርስዎ እንዳስተማሩን ብዙ ማንበብና ትምህርቱንም ልጆች በቀላሉ እንዲገባቸው አድርገን ማስተላለፍ ያስፈልገናል።
እግዚአብሔር ይባርክ። በነገር ላይ በጸሎት እንዳትረሳኝ። በሳምንት 3 ጊዜ አሁንም ቤት ትጸልያለህ አይደል?
አዎን፣ እንጸልያለን።
በአገልግሎቱ ላይ አመራር እንድትሆን እንፈልጋለን።
እኔ?
አዎ። ለምን እንደሆነ ታውቃለህ? ምክንያቱም ጽናት፣ ቁርጠኝነትህና ለአገልግሎቱ ያለ ፍቅር አለቃ እንድትሆን ያደርግሃል።
ስለ ሪፍኪ በጣም እየተጨነኩ ነው።
የጠፋበት ምክንያት ይኖረዋል። 27 ዓመቱ ነው። አሁን አድጓል። በዛ ላይ ደግሞ የተማረ የግብርና ጸሐፊ ነው።
አዎ፣ ግን የማያውቀው ቦታ ሲሄድ
ምንድነው እንግድነቱ? ካምቦ ውስጥ ብቻ ነው። በዛ ላይ ደግሞ ለ4 ዓመታት እዛ ነበር። እዛ መኖሩን ለምዶታል። በዛ ላይ ልጅሽን የሚያውቀው ማንም ሰው እንደሚወደው ታውቂያለሽ።
የበዓል ቀን እርሱ ግን አልመጣም። ደህና ነኝ ብሎ እንኳን መልእክት አላክም። ስለዚህ እዛ አንድ የስራ ባልደረባ አለው። ምናልባት በተኩላዎቹ ተበልቶ ይሆን?
እንደዛ አላለም። ፈልጎ አቶት በመጨረሻም ተራራው ላይ ሲጸልይ እንዳገኘው ብቻ ነው የተናገረው። እናም ያስጨነቀው ምናልባት አውሬዎቹ እንዳይተናኮሉት ነው። በስራው ላይም በጣም ጥሩ እንደሆነና ችግሩ ግን ለራሱ ጥንቃቄ አለማድረጉ ብቻ መሆኑን ነው። በተጨማሪም ጸሐፊ መሆን እንዳልነበረበትና መሆን የነበረበት ካህን እንደሆነ ብቻ ነው ሐሳቡን የጻፈው።
ታዲያ አያስጨንቅም ትላለህ? የሆነ መጥፎ ነገር እንዳይደርስበት ፈርቻለሁ።
እባክሽ እንድጨነቅ አታድርጊኝ። እግዚአብሔር እንዲጠብቀው ጸልይ።
በድንግል ማርያም በቅዱስ ሚካኤል አማላጅነት ሲል ይጠብቅልኝ።
ለምንድን ነው ምንኩስና ለመቀበል እንደዚህ ጓጓኸው?
ኮምቦ ውስጥ በምሰራበት ጊዜ ከቅዱስ ሲኖዳ ገዳም በስተቀር ሌላ ገዳም በፍጹም ጎብኝቼ አላውቅም። ነገር ግን የእውነት እኔ ምንኩስናን መቀበል እፈልጋለሁ። እዚህ ስመጣ ገነት ውስጥ እንዳለው ኃይል ነው የሚሰማኝ።
ከተማህን ወይም ስራህን ስለ ራስህ እንኳን የሆነ ነገር እንኳን አልነገርከኝም።
ይቅርታ ያድርጉልኝ አባ። ስሜ ርፍኪ ጎርጊ አብዱ ነው። የግብርና ጸሐፊ በመሆን ነው የምሰራው።
ጊያብዱ ማለት የሩዝ ዱቄት የሂሳብ ባለሙያ ሰውዬ?
አዎን አባ።
ወላጆችህና እኔ ዝምድና እንዳለን ታውቃለህ?
አውቃለሁ አባ።
ታዲያ ለምን መጀመሪያ ገና እንደመጣ ራስህን አታስተዋውቀኝም ነበር?
ይቅርታ አድርጉልኝ አባ።
እግዚአብሔር ይቅር ይበልህ። ለማንኛውም ውሳኔውን ለእግዚአብሔር ነው የምንተው።
እንዴት ነሽ የሪፍኪ እናት? ልጅሽ ሪፍኪ ደህና ነው። ወንድሙ አድል በዓይኑ ተመልክቶታል።
እውነት? ለምን ከእነርሱ ጋር ይዞት አልተመለሰም?
ልጅሽ ምንኩስናን ተቀብለዋል።
ምን? ስለዚህ ተመልሶ መጥቶ ከኔ ጋር አይኖርም ማለት ነው?
አሁን ስሙ አትናቴዎስ ኤልሶሪያኒ ሆኗል። ከዚህ በኋላ ሪፍኪ የሚባል ስም የለም።
ውድ ልጄ፣
ሁሌም ዓለምን እንደሚተው ይሰማኝ ነበር። አንድ ቀን ገዳማዊ ሕይወትን እንደሚያስብ እርግጠኛ ነበርኩ።
አሁን እንዴት ነው?
ደስተኛ እንደሆነ እርግጠኛ ነኝ። ይጸልያል፣ እናም ሁሌም ይዘምራል።
በፓትርያርኩ በዓት ውስጥ ነው ያለው። አቡነ ቄርሎስ ገዳሙን ሊጎበኙ ሲሄዱ የሚያርፉት እዛ በዓት ውስጥ ነው።
ስለዚህ ከእኛ ጋር ለመኖር ተመልሶ አይመጣም?
ሪፍኪ ለዓለም ሞቷል። አሁን በፍጹም የማይሞተው መነኩሴው አትናቴዎስ ነው ያለው።
ወደ ጳጳሱ ልሄድ ነው እና ያሰናብቱኝ። ለምንድን ነው ህብስቶቹን የምትቆጥረው? ለአንተ ነው የማወራልህ። ለምንድን ነው ህብስቶቹን የቆጠርካቸው? መቆጠር የለባቸውም። እዚህ እኔን ልትረዳኝ ነው ወይስ ህብስቶቹን ልትቆጥርና ጎብኚዎቹን ልታበሳጭ ነው? እባክህን ከዚህ በኋላ በድጋሚ ከእኔ ጋር እንዳትጋግር።
ያ ሁሉ ምንድን ነው ሳሚ?
ይሄ ምንም ማለት አይደለም። አባ አትናቴዎስ በጣም የተባረኩ ሰው ናቸው።
አሁንም ድረስ በዚህ በእኛ ዘመን የተቀደሱ ሰዎች አሉ እንዴ?
በሚገባ እንጂ። ጌታ በፍጹም ራሱን ያለ ምስክሮች አይተውም። ሁልጊዜ የትም ቦታ ላይ ቅዱሳን የሆኑ ሰዎች አሉ።
እርሳቸውን ለማየት እንድጓጓ እያደረግከኝ ነው።
አሁን ታያቸዋለህ።
እንደምን አላችሁ?
ሰላም ኖት አባ?
እንደምን ናችሁ?
እድሜ ለእርሶ ጸሎት፣ እኔ ደህና ነኝ።
አትጨነቁ።
ወንድ ልጄ ጆርጅ ከፍተኛ ራስ ምታት ይዞታል።
ጌታ መሐሪ ነው። ይህንን ቅባ ቅዱስ ውሰዱ። የቅድስት ድንግል ማርያም በረከት ነው። እንደ እግዚአብሔር ፈቃድ ጤንነቷን ይመልስላታል። አትጨነቁ። ጌታ መሐሪ ነው። በድንግል ማርያም ስዕል ፊት አንድ ሻማ አብራ። እኔ ወደ ዲያቆናቱ ማረፊያ ክፍል ሄድኩ እንደሆን ጸልዩልኝ። እንደምን ዊልያም? እንደምን ዘካርያስ? እንደምትመጣ እርግጠኛ ነበርኩ፣ ምክንያቱም ዛሬ ስራ ላይ አይደለህም። እንኳን በደህና ወደ ቤትህ መጣ። እንደምን ዊልያም? ለምንድን ነው በጣም የተበሳጨኸው? አትጨነቅ፣ ጉዳዩ ይስተካከላል። ዛሬ ጠዋት ከጓደኛ ጋር ስትወያይበት የነበረው ጉዳይ እድገት ታገኛለህ። ለእግዚአብሔር ተወው። ስራህን በታማኝነት እስከሠራ ድረስ እግዚአብሔር እንደሚረዳህ አረጋግጥልሃለሁ።
ይሄ ምልክት ከወጣብሽ ምን ያህል ጊዜ ሆኖሻል?
ትንሽ ቀናት ነው ዶክተር።
ይህንን መድኃኒት በአግባቡ ተጠቀሚ። በተረፈ ጌታ ይርዳሽ።
ቆዳዬ ላይ ግን የወጣው ምንድን ነው ዶክተር?
አትጨነቂ። ብቻ ይህንን መድኃኒት በአግባቡ ተጠቀሚ። ይህንን ቅባት ጠዋትና ማታ ተቀቢው። ከነዚህ መድኃኒቶች ደግሞ 3 ፍሬ በየቀኑ ውሰጂ።
እሺ፣
ጌታ ይፈውስሽ።
እግዚአብሔር ይመስገን። ባለቤቴ ግን አይቶት ለምጽ ነው ብሎኝ ነበር።
ለምጽ አይደለም፣ የቆዳ መሳሳት። በእርግጥ ለመዳን ረጅም ጊዜ ይወስዳል እንጂ ይድናል። ግን መድኃኒትሽን በአግባቡ መውሰድ አለብሽ እና በተለይ ፀሐይ በምትወጣበትና በምትጠልቅበት ሰዓት ቆዳሽን በፀሐይ ብርሃን ለማስመታት ሞክሪ። እግዚአብሔር ይርዳሽ። እንኪ።
አመሰግናለሁ።
መድኃኒትሽን ወሰድሽ?
አዎ፣ ትላንት ማታ ወስጃለሁ። እናም የታዘዘልኝ እንደጨረስኩ ለማረጋገጥ ድጋሚ እሄዳለሁ።
አንዳንድ ምግቦችን እንዳትመገቢ አላልኩሽም?
አላለኝም። በሚቀጥለው ጊዜ ድጋሚ ስሄድ እጠይቀዋለሁ። ምንድን ነው ይሄ?
ምኑ?
የቆዳዬ ምልክት ጠፍቷል።
በጌታ በትክክል አድኖሻል። ወደ ሐኪም ቤት እየሄድሽ አባ አትናቴዎስን አገኘኋቸው ብለሽ ነበር እና ታዲያ እርሳቸው ናቸዋ። ትልቅ በረከት ያላቸው ሰው ናቸው። አላልኩሽም ነበር?
ማን ነው?
እንደምን አመሹ አቶ ፋራክ።
እንደምን አመሸ። መልካም ፋሲካ ይሁንልህ።
አመሰግናለሁ። አባ አትናቴዎስ ገብተዋል?
አልሰማህም እንዴ?
ምኑን?
የጊዜው አቡነ ዶማዲዮስ አቡነ ተልፎስን ለወር ያህል መነኮሳቱን እንዲያገለግሉ ጠይቀዋቸው አቡነ ተልፎስ አባ አትናቴዎስን ልከዋቸዋል። የፈለግከው ነገር አለ?
ወንድ ልጄ ጆርጅ ከፍተኛ ራስ ምታት ይዞታል።
አባ አትናቴዎስ ሁሌ ጸሎት የሁሉም ነገር በር ነው ይላሉ። ጌታ እንዲፈውሰው ጸልይ እና የድንግል ማርያምን አማላጅነት ጠይቅ። ስለ አባ አትናቴዎስ ብለሽ በላት።
ቅድስት ድንግል ማርያም ለአባ አትናቴዎስ ተገልጻ ታናግራቸዋለች።
ሌላ ነገር ማናገር አለብኝ?
ይሄ የሚያወሩት ስለምንድን ነው?
ምንም አይደለም። ካልሆነ አባ አትናቴዎስ በእኔ ሊበሳጩብኝ ይችላሉ። በሕይወት እስካሉ ድረስ ለማንም እንዳላወራ ቃል አስገብተውኛል። ደህና እደር።
እዚህ የነበረው ልጄ የት አለ?
አባቱ ኖት?
አዎ።
ውጭ ባለው አትክልት ስፍራ ሲጫወት ያገኙታል።
እየተጫወተ
እንደ ተሻለው አላወቁ? ይኸውና።
እንካ አፍህን ክፈት። ነይ። ይሄ ልጅ ተጠምቋል? ይሄ ልጅ ተጠምቋል ወይ? አልሰማሽኝም።
የጆሆቫ ምስክሮች ነን።
የጆሆቫ ምስክሮች ወደዚህ ና። እንዴት ቅዱስ ቁርባን እንዲቀበል ታደርጊዋለሽ? ጨዋታ ነው ብለሽ አስበሽ ነው?
ልጁን ስጡኝ።
ይሄ ልጅ ዛሬ መጠመቅ አለበት።
ልጁን ስጡኝ።
አሁን ካልተጠመቀ መጥፎ ነገር ይደርስበታል። ልጁን አልሰጥሽም። አሁን የኛ ሆኗል። መጠመቅ አለበት።
ልጁን ስጡኝ። ባለቤቴ እዚህ እንደመጣን አላወቀም። አሁኑኑ ወደ ቤት መሄድ አለብን። ለባለቤቴም አልነገርኩትም
የፈለገውን ሊያደርግ ይችላል።
እና ነገሩም ከደረሰበት እብድ ነው የሚሆነው።
የክርስቶስን ስጋና ደም የተቀበለው ይሄ አይሰራም። የምን ችግር? አሁን በአስቸኳይ ካልተጠመቀ መጥፎ የሆነ ነገር ሊደርስበት ይችላል። የክርስቶስን ስጋ ነው የተቀበለው።
ልጁን ስጡኝ ነው የምለው።
ውሰጂው። ግን አንቺ ነሽ የምትጠየቂበት።
ቢፈልግ ይሙት።
የምትጠየቂበት አንቺ ነሽ። ነይ ወደዚህ ቅረቢ። ነጠላውን ካፍሽ ላይ ግለጪው። ቁርባኑን ጣልኩት። ከመምጣትሽ በፊት ነጠላውንም ከአፍሽ ላይ ማንሳት አለብሽ። አንቺ የመጨረሻ ሰው ነሽ። አሁን እባክህን፣ ትልቅ ነው። ያ ፋኖስ የት አለ? በጌታ ስም አሁን እዚህ ጋር ነበር። ጠባቂ መልአክ አለው። ከመምጣትሽ በፊት ነው ነጠላሽን ማስተካከል ያለብሽ። ከአንቺ ፊት ሌላው ሰው የለም። የመጨረሻው ነሽ። መዘጋጀትና መጠንቀቅ አለብሽ። የሆነ ችግር አለ።
ወዴት ነው ያሉት? የት ነው ያሉት? ባለፈው ወር እዚህ የነበሩ ካህን የት ነው ያሉት?
ምንድነው ችግሩ? አባ አትናቴዎስ ማለትሽ ነው? ሁለተኛ ቅዳሴያቸውን የሚያደርጉት እሁድ ዕለት ነው። ከ2 ቀናት በፊት እዚህ ነበርሽ እና ልጅሽም ቅዱስ ቁርባኑን ተቀብሎ ነበር አይደል?
አዎ፣ ወንጀለኛ ነኝ። በገዛ እጄ ልጄን ገደልኩ።
ይቅርታ እንዲያደርጉልኝ።
እውነት ልጅሽ ሞተ?
ይህንን ሁሉ የተቃጠለውን ተመልከት። ወንጀለኛ ነኝ። በገዛ እጄ ልጄን ገደልኩ። ይቅርታ እንዲያደርጉልኝ ጠይቅልኝ። አለማወቄ ልጄን ገደልኩ። አለማወቄ ልጄን ገደለው።
ምን እንደምልሽ አላውቅም። አባ አትናቴዎስ እንዳሉሽ የጌታ ስጋና ደሙ በቀላሉ የሚወሰዱ አይደሉም። እነርሱ ብርሃንና እሳት ሁለቱም ናቸው።
አሁን አመንኩኝ። አሁን አመንኩኝ። አሁን ግን በጣም አርፍዷል። በጣም ረፍዷል።
ሰላም ለእናንተ ይሁን።
እናመሰግናለን።
ከቅድስት ማርያም ቤተ ክርስቲያን ነው የመጣችሁት?
አዎ።
እንኳን ደህና መጣችሁ። እንዴት ነህ የኔ ልጅ? እንደምን ነህ? እግርህን ምን ሆነ ነው?
ብቻ ሸምቅቆኝ ነው። እንደዚህ ከሆንኩኝ አሁን 4 ዓመት ሆነኝ።
ጌታ ይፈውስህ። ተስፋ አትቁረጥ። ጌታ ምኞትህን ይሰጥሃል። ግን እምነት ይኑርህ።
4 ዓመታት አባ።
መልካም። ቅዳሴ ላይ ተገኝና ጸልይ። ቅዳሴው ላይ ተገኙ፣ በቅዳሴውም ላይ ጸልዩ። ኑ ሁላችሁም እንሂድ። አሁንም እዛው ጋር ነህ?
ሊያናግሮት ይፈልጋል።
አይሆንም። ምዕመናኑ ሲበታትኑ እነሱም መሄድ አለባቸው። ጸሎት አድርገሃል፣ እንዲሁም ቅዱስ ቁርባኑን ተቀብለሃል አይደለም?
ስለ እግሮቼ እንዲጸልዩልኝ ፈልጌ ነው።
ለምን ብዙ ታወራለህ? ጸልይ፣ እናም ትፈወሳለህ። በሉ ኑ።
እሺ አባ እንሂድ።
ምን ሆንክ? ምን ተፈጠረ? ምንድን ነው?
ልክ የሆነ ሰው እግሬን እንደመታኝ ያህል።
አንተን መታ? እኔና አንተ ነን፣ ሌላ ማንም የለም። ወደ አውቶቡስ ውስጥ እንግባ።
እግሬን ማንቀሳቀስ ቻልኩኝ። እግሬ ተፈወስኩኝ። እግሬን ማንቀሳቀስ ቻልኩኝ። ተፈወስኩኝ። ተፈወስኩኝ።
ምንድነው ይሄ ሁሉ ረብሻ?
አባ ተፈወስኩኝ። ላመሰግኖት እፈልጋለሁ። ከኔ ጋር መቀመጥ ለምን እንዳልፈለጉ ገባኝ።
ማንን ልታመሰግን ትወዳለህ? ጌታን አመስግን። ቅዱስ ቁርባኑንም ተቀብለህ የለም እንዴ? ተሳስተሃል። ሰውን ሳይሆን ጌታን አመስግን። አድምጠኝ። ወደ ቤት ሂድና በአባ ሰፊን ስም ለአንድ ምስኪን የሆነ ነገር ስጥ። አሁን ወደ ቤትህ ሂድ።
ለወንድሜ የሚነግሩብኝ ከሆነ እንዴት አድርጌ ነው ንስሐዬን ልናዘዝ የምችለው?
እኔ ምንም አልተናገርኩም።
እና ማን ነው?
ለማንም ሰው አልተናገርኩም።
ለእርሶ እንጂ ለሌላ ለማንም አልተናገርኩም።
እንደዚህ ተበሳጭተህ እንድትሄድ አልፈልግም። ስለዚህ በጉዳዩ ላይ እንነጋገርበት። ድንግል ማርያም ሆይ ተበሳጭቶ ሄደ። ምን ላድርግ? ድንግል ማርያም ሆይ እንዲረዳ አድርጊው። እኔ ለአንድም ቃል አልተናገርኩም። ተበሳጭቶ ስለሄደ አንቺን ሊጎበኝሽ አይችልም። እባክሽን እንዲረዳ አድርጊው። እኔን ሊሰማኝ አልፈለገም። እንዲረዳ አድርጊው። እኔ አንድም ቃል እንዳልተናገርኩ አንቺ ታውቂያለሽ። እኔ ላስረዳው አልቻልኩም።
ይቅርታ ያደርጉልኝ አባ፣ መሰናክል ሆኜብዎታለሁ። ድንግል ማርያም ሁሉንም ነገር ግልጽ አድርጋልኛለች።
አንተ መልካም ሰው ስለሆንክ ተበሳጭተህ እንድትቀር አልፈለገችም። እኔ
አዎ አባ፣ ለሴት መነኮሳቱ ወደ እነርሱ እንደሚሄዱ ልንገራቸው።
ቅዱስነቶትን እርሶ እንዳሉ።
ስለዚህ ይዘጋጁና በተቻሉት ፍጥነት ወደ እነርሱ ይሂዱ።
እሺ ቅዱስነቶ።
እንዴት ጥሩ ሻይ ነው! እሺ፣ ገና ሻይን ሳልጠጣ መጣው። ሰው ትንሽ እንኳን አረፍ ማለት አይችልም? እየመጣው ነው፣ እየመጣው ነው። ምንድን ነው? ምን ሆናለች?
አባ አትናቴዎስን የት ልናገኛቸው እንችላለን?
የማህበር ጸሎት ላይ ናቸው። ምን ሆና ነው?
አሟት ነው። እዚህ መቆየት ትችላለች?
በሚገባ። ምን ሆናለች? እባክሽን ተቀመጪ።
እያመማት ስለሆነ አባ አትናቴዎስን ሄጄ ማናገር እችላለሁ?
እኔ ሄጄ እጠራልሃለሁ። ጌታዬ፣ ከእርሷ ጋር ብቻዬን አይተውኝ። ምን እንደሆነች ይንገሩኝ። ምንድን ነው ችግርሽ?
በርኩስ መንፈስ ተይዛ ነው። ከዚህ ነፃ እንድትሆን የእርሶ ጸሎት አስፈላጊ ነው እና ከዚህ ችግር እንዲያወጡን ነው።
እርኩስ መንፈስን ማውጣት አንድ ጸጋ ነው እና ሐዋርያነት ያስፈልገዋል። እኔ ይሄ ጸጋ የለኝም። ጌታ ያድናታል። ሂድና ጥራት። ሂድ፣ አትፍራ። ጌታ ያድናታል። ሂድ ልጄ።
አልሄድም፣ ወደ ውስጥ አልገባም። አልሄድም፣ ወደ ውስጥ አልገባም።
ቅዳሴው ላይ እንድትካፈይና እግዚአብሔር እንዲረዳሽ ነው።
ደንቆሮ ነህ፣ ደንቆሮ ነህ። ራሴን እንዳጠፋ ትፈልጋለህ?
እንዴት ቅዳሴውን እንዳትካፈል ታደርጋታለህ? ሂድና አምጣት። ጌታም ይከብራል። ቶሎ በል። ዲያቆናት፣ ሰናፊላችሁን አታውልቁት። ቶሎ ኑና መዝሙረ ዳዊትን አንብቡ። የሰዓታቱንም መጽሐፍም አምጡ። በጌታችን ኢየሱስ ክርስቶስ ስም ኃይልና ክብር እስከ ዘላለሙ ልታገኝ ይገባሃል። አሜን።
እዘንልን፣ አትናቴዎስ ከኛ ራቅ።
ዝም በሉ። ቁጥራችሁ 7 ነው። በኢየሱስ ክርስቶስ ስም ውጡ። በቅድስት ማርያምና በሰፊን ስም ውጡ። ከእርሱ ውጡ፣ ውጡ፣ ውጡ። በመስቀሉ ስም ውጡ። ተነሺ ልጄ፣ አሁን ደህና ሆነሻል። አሁን ድነሻል። ተነሺ።
ደህና ነኝ አባ።
እኔን ለምንድን ነው የምታመሰግኝኝ? መዝሙራቱን ያነበቡትን ዲያቆናቶቹ ናቸው። የጌታ በረከት ነው። እግዚአብሔር ይመስገን። አሁን ደህና ነሽ።
መጣው። ስንት ናችሁ? ሁለት። በሩን ግፉት።
እንደምን አደሩ?
እንደምን አደራችሁ?
አባ አትናቴዎስ እዚህ ናቸው?
አይደሉም፣ ሐሙስ ነው እዚህ የሚሆኑት።
እናውቃለን።
እና ለምን ጠየቃችሁኝ?
እንግዳ መቀበያ ውስጥ እንድንቆያቸው ተስማምተን ቁልፉንም ሰጥተውናል። በእንግዳ መቀበያ ውስጥ ለ2 ቀን እንድንቆይ ነው።
ቁልፉ የት አለ? አዎ፣ እነዚህ የአባ አትናቴዎስ ቁልፎች ናቸው። እንግዳ መቀበያዎቹ በቀኝ በኩል ናቸው። ፍሪጁን እንዳትከፍቱ ወይም ደግሞ አባ አትናቴዎስ እስኪመጡ ድረስ ምንም አይነት ምግብ እንዳትነኩ። ስነ ስርዓት መኖር አለበት።
አቶ ሚካኤል፣ አቶ ሚካኤል፣ እኔ ነኝ።
ማን ነው?
በሩን ክፈቱልኝ።
ምንድን ነው እንዴ? ለምን ቀሰቀስከኝ? ለራት ባቄላውን አምጥቼ ሸፍኛ አስቀምጬልህ የለም እንዴ?
አባ አትናቴዎስ ተመልሰው መጥተዋል እንዴ?
አይ አልመጡም። ተመልሰው የሚመጡት ነገ ነው ብዬ ነግሬሃለሁ።
እርግጠኛ ኖት?
አዎ እርግጠኛ ነኝ። በሩን እኔ ነኝ የዘጋሁት። እናም ማንም አላንኳኳም። ሌላ የምትፈልገው ነገር አለ?
አይ የለም።
ምንድን ነው እየሆነ ያለው? ፍሪጁን እንዳትነካ።
እንደምን ነህ ማግዲ?
እንኳን ደህና መጡ አባ።
በእረፍቱ ተደሰትክ?
እግዚአብሔር ይመስገን።
አባ ሚካኤል ምግብ አመጡልህ? በጣም ጥሩ።
አባ ትላንት ማታ እዚህ ነበሩ እንዴ?
ጌታ የሆነ ነገርን ሲገልጽልህ በር ከማንኳኳት ይልቅ ጌታን ማመስገን አለብህ።
ባለህበት ቁም።
ምንድን ነው እርሱ?
ያሉትን ገንዘብ በሙሉ ይስጡኝ።
የእኔና የአባ ሰፊን ገንዘብ ነው ያለኝ። የእኔን ልሰጥህ እችላለሁ፣ የአባ ሰፊንን ግን አልሰጥህም።
ብዙ ያውሩ፣ ብዙ ያውሩ። ያሉትን በሙሉ ያምጡ፣ ካልሆነ ተለትሎታል።
ብዙ ስህተቶችን እንዳትሰራ ያለኝን በሙሉ እሰጥሃለሁ። እንካ ልጄ። በዚህ ውስጥ ጣልቃ አትግባ። እንካ ልጄ። እንደዛ ነው አባ ሰፊ። እንዴት ገንዘቦት እንዲሰረቅ ያደርጋሉ? ከጀነራሉ ጋር የሚሰራ አንድ መኮንን ቢዘረፍ ጀነራሉ እርሱንም በምንም አይረዳውም። እርሶ ግን የዋህ የሆነ ልቦና ነው ያሉት።
አባ አትናቴዎስ።
አቤት አቶ ሚካኤል።
አንድ ሰው በውጭ ቆሞ በአስቸኳይ የፈለጎት ነው።
አስገባው ሚካኤል።
እንኩ ገንዘቦትን፣ በእርሱ ምክንያት ብዙ አተረፍኩኝ። እባኮትን እንኩ ይውሰዱና ይቅርታ ያድርጉልኝ።
ጌታ ይቅር ይበልህ። የሆነ ነገር የፈለገ ሰው ወደ ጌታ እንዲሰጠው መጸለይ ነው ያለበት። ሰዎችን በዚህ መልኩ ማስተናገድ የለብህም። ገባህ አይደለም?
የምን ገንዘብ ነው?
አያስቸግሩ አቶ ሚካኤል፣ አያስጨንቁት አቶ ሚካኤል። ሌላ የሚያስፈልግ ከሆነ ተመለስና ና።
ተበድሮ ነው።
አያስጨንቆት ብያለሁ አቶ ሚካኤል። በፍጹም አያሳስቦት አቶ ሚካኤል፣ መልሰው እንደሚያመጡ ታውቃለሁ።
አባ አትናቴዎስ ቶሎ በሉ።
የምሽት ጸሎት ላይ ሊሄድ ነው። አርፍደናል።
እባኮትን አባ፣ ከእርሶ ጋር እዚህ ቆሞ የነበረው ወጣት ለቤተ ክርስቲያኑ የሚሆን ሻማዎችን እንዳሰራ አስደረግኩት።
ይተውት።
ሰሙን በበርሜል ውስጥ አድርጎ እሳት ላይ እንዳደረገው አውቃለሁ። እና ሰሙ ቀለጠ። በርሜሉን ሲያነሳው ሰሙ በጠቅላላ እጁ ላይ ተደፍቶ ተቃጠለ።
የት እንዳለ አሳዩኝ።
ምድጃው ጋር ቁጭ ብሏል። ከእርሶ በኋላ ዘይት ላመጣለት ነው።
እባካችሁ መንገድ። እንዴት ነህ ልጄ? ምንድነው ችግሩ? ሰሙ ተደፋብን።
አባ እጄና እግሬ ተቃጠለ።
አትፍራ፣ ጌታ ካንተ ጋር ነው።
አይጨነቁ አባ፣ እኔው ራሴ ወደ ሆስፒታል እሄዳለሁ። ሁሉም ነገር መልካም እንዲሆንልኝ ግን ይጸልዩልኝ።
ና ከኔ ጋር።
አይቸገሩ፣ ወደ ሆስፒታል እኔ ራሴ እሄዳለሁ።
ወደ ሆስፒታል አልወስድህም። የምሽቱን ጸሎት ና ከኔ ጋር ተሳተፍ።
የምሽት ጸሎት? እግሬና እጄ ግን እየተቃጠለ ነው።
መጀመሪያ እንጸልይና ጌታ ያስተካክለዋል። ና ከኔ ጋር ና። ደግፈው ልጄ። እዚህ ከምትቆሙ ሂዱና ጸሎቱን ተካፈሉ።
ሐኪም ለማየት ሄድኩኝ። ቃጠሎ በጣም ከባድ ነው አለኝ። ቆዳ መገፈፍ አለበት አለኝ። እኔ ግን ተቃወምኩት። ወደ አባ አትናቴዎስ ሄድኩኝ እና እንዲጸልዩልኝ ጠየቅኳቸው። እንደምታየው ቆዳዬ ሙሉ ለሙሉ ድኖ ወደ ቀድሞ ቦታው ተመለሰ።
ሰላም ለእርሶ ይሁን አባ።
ለአንተም ይሁንልህ።
እንደሚያዩት የአየሩ ጸባይ ጥሩ አይደለም እና ሹፌሩ ታሞ ውስጥ ከሚገኘው ሰፊን ገዳም ወደ ሐራም ውስጥ ወደሚገኘው ቅዱስ ደሚያና ቤተክርስቲያን አልወስድም አለን። ልጆቹ ግን እርቧቸዋል እና አሁን ምንም ምግብ የምንገዛበት ምንም ቦታ የለም።
ክፍሌ ውስጥ 3 ጣሳ የሚሆን ዘቢብ አለኝ። እግዚአብሔር የሆነ ነገር እስኪልክልን ድረስ ለልጆቹ ስጧቸውና ይብሉ።
ለእርሶም ያሎት ያ ብቻ ነው። በዛ ላይ ደግሞ ለእርሶም አይበቃም።
ችግር የለውም። እግዚአብሔር በጭራሽ ማንንም አይረሳም።
ሌሎች ሰዎች መጡ።
ሰላም ለእርሶ ይሁን።
ለእርሶም ይሁንልዎ።
ከላይኛው ግብጽ ነው የመጣሁት። ረጅም መንገድ ነው የተጓዝኩት። እንደሚያዩት የአየር ጸባዩ ለጉዞ ጥሩ አይደለም። የአየር ሁኔታው ለጉዞ እስኪያመች ድረስ እዚህ ገዳም ውስጥ መቆየት እችላለሁ?
እንደ ቤታችሁ ቁጠሩት። በቂ ምግብ አላችሁ ወይስ ጥቂት ምግብ እንስጣችሁ?
እናመሰግናለን። እኛ ከሚገባን በላይ ነው ምግብ ያለን።
ይሄ ምግብ ሌሎች ሰዎችንስ ለመመገብ በቂ ነው?
በሚገባ። በሁለቱ ትላልቅ ካርቶኖች ነው የያዝነው። አንደኛው ካርቶን በዳቦ የተሞላ ነው፣ ሌላኛው ደግሞ በቆርቆሮ ምግቦች የተሞላ ነው።
ከእርሳቸው ጋር አንድ ላይ ሂዱና በዝናቡ ምክንያት መምጣት ያልቻሉትን ልጆች ቶሎ ይዟቸው ኑ። የሚያስፈልግ ነገር አለ ቴዎድሮስ?
በጸሎት ያስቡኝ አባ። ሄዶት ነው?
አዎን፣ ቅዳሴ ቀድሼ ከዛ ወደ ቅዱስ ቢሾ ገዳም ንስሐዬን ለመናዘዝ እሄዳለሁ።
አባ፣ እርሶም እንደኛ ኃጢአቶትን ይናዘዛሉ?
የሚገባ እንጂ። መሪ የሌላቸው ሰዎች ልክ እንደ ዛፍ ቅጠል ወድቀው ይቀራሉ።
ጌታ ሆይ፣ እንደ ዲያቆን ለማገልገል በማለዳ ነው የተነሳሁት፣ ግን ቅዳሴው ተጀምሮ ነው የደረስኩት። ምን ላድርግ?
ለምንድን ነው ቁርባን የማትቆርበው?
እውነቱን ለመናገር ጠዋት ላይ ትንሽ ውሃ ጠጥቼ ነበር።
ለምንድን ነው የምትጠጣው? ቅዳሴ እንዳለ አላወቅክም ነበር?
አርፍጄ ስለተነሳው አልጾምኩም።
እንደዛ ማለት የለብህም። ቢጠማህ መጠጣት የለብህም፣ ወይም የረሃብ ስሜት ቢሰማህ መብላት የለብህም። ራስህን መቆጣጠር አለብህ።
ግን ሰውነታችን በየቀኑ 1 ሊትር ውሃ እንደሚያስፈልግ ያውቃሉ?
ይህንን ሁሉ ውሃ በአንድ ጊዜ ቦርሳ የያዘው ልጅ ጋር አቁመው። አንተ ዲያቆን።
አቤት አባ።
ቅዱስ ቁርባኑን የምትቀበልበት ቅዳሴ ቦታ ነው የምትፈልገው?
አዎ አባ። እንዴት አወቁ አባ?
እንዴት እንዳወቅኩ አትጠይቅ። እም ብለህ ብቻ መኪና ውስጥ ግባ። ና ና ወደዚህ ልጄ። እንደምን ስምህን ጻፍክ?
አዎ አባ።
በሚመለከተው ገጽ ላይ ነው።
አዎ።
በጣም ጥሩ። ምንድነው እርሱ?
በጣም አዝናለሁ አባ። ለእርሶ ነጭ መሀረብ ለመፈለግ ወደ ታችኛው ከተማ 4 ጊዜ ነው የሄድኩት፣ ግን ምንም ማግኘት አልቻልኩም።
ማንኛውም አይነት የለም?
አለ፣ ግን ነጭ ሳይሆን በሌላ color ነው ያለው።
እባክህ አንዴ ለመጨረሻ ጊዜ ሂድና አሁን በዚህኛው ታገኛለህ።
እሺ አባ።
አሁን መሄድ ትችላለህ።
ምን ሆነሃል አቶ ኖቢ?
ስለ አባ አትናቴዎስ በጣም ተጨንቄያለሁ። ዛሬ የሆነ ነገር ይፈጠራል።
ምን ማለት ነው?
ምን ብዬ እንደምነግርህ አላውቅም።
አስጨነቅከኝ እኮ። ምንድነው ችግሩ?
ዛሬ ዲያቆኑ ሲያቆርብ አባ አትናቴዎስ ይሄ የመጨረሻ ቁርባኔ ነው ብለው አሉ። ዲያቆኑ በእርሱ ላይ ለምን እንደተቆጡበት አላወቀም። የሴት መነኮሳቱን ከጥቂት ጊዜ በፊት ጠርተው ንስሐቸውን ተቀበሏቸው። የደም ግፊታቸውን በጣም ዝቅተኛ ሆኖ ነበር። በዛ ላይ ሁሉም ሰው ስለ ነሐሴ 13 ይጠይቁ ነበር። ነሐሴ 13 ይጠይቁ ነበር እና ዛሬ ደግሞ ነሐሴ 13 ነው።
እኚህ ሰው ሁሉንም ነገር ያውቃሉ። እነዚህ ሁሉ ነገሮች አንድ ትርጉም አላቸው።
እባክህን እንዳትቀጥል። አቶ ኖቢ፣ አባ አትናቴዎስ ሊያገኙ ይፈልጋሉ። ችግር አለ እንዴ? ድንገት አንተን ጠየቁ። ወደ አዛዊያ ይዛቸው እንድትሄድ። መተንፈስ ካልቻሉ ለምን ራስዎትን ወደ ውጭ አውጥተው አይሄዱም? ለማንኛውም ያመጣሁልዎት የአየር መሳቢያ ዛዊያ እስከምንደርስ ድረስ እንዲሻሎት ሊያደርግ ይችላል።
ኖቢ ትናፍቀኛለህ።
እንደዚያ ይበሉ አባ፣ ሁሌ ከኛ ጋር ኖት። ወደ ድሮው ካቴድራል እንሂድ።